ጭንቀት ብዙ ጊዜ ችግሮች ላይ ከማተኮር የሚመጣ ነው። እያንዳንዱ ችግሮች ደማምረን የችግሮችን ክፉ ውጤት ስናስብ የሚመጣብን ነገር ጭንቀት ነው። ሻሎም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሁላችሁንም በያላችሁበት ሰላም እላችኋለሁ። እኔ መጋቢ ኤርሚያስ ተዘራ እባላለሁ። ይህ የጸጋው ቃል ሙላት ቤተክርስቲያን የጸጋው ቃል የማህበራዊ ድረገጽ አገልግሎታችን ነው። ባለፈው ከእናንተ ጋር አራት ከህይወታችን ማስወገድ ያለብን አሉታዊ ኃይሎች በሚል መነጋገር ጀምረናል። ሁለተኛውን ዛሬ እናገራለሁ። ሁለተኛውን ማስወገድ ያለብንን ኃይል የምናገኘው ፊልጵስዩስ ምዕራፍ 4 ቁጥር 6 ላይ ነው። እንደዚህ ይላል፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አያቴ እንደዚህ ትላለች፣ ተጨነቅ ያለው የጫካ ቆቅ ምን ይበላል ብሎ ይጨነቃል። ብዙ ጊዜ ሰዎች የሚጨነቁት ስለ አሁኑ ሳይሆን ከዚህ በኋላ ስላለው ጉዳይ ነው። ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ ስለ ነገ ክፋቱ ይበቃዋል፣ ስለ ነገ አትጨነቁ ብሎናል። ምክንያቱም ጭንቀት የመፍትሄ አካል ሊሆን አይችልም። ጭንቀት ከመፍትሄ ሊያርቀን፣ ልንሰራና ልናደርግ የምንችልበትን ኃይል ሊበላብን የሚችል ክፉ ነገር ነው። ስንጨነቅ የምንናገረውን ነገር በትክክል አናውቅም። ደግሞም በጭንቀት ጊዜ ብዙ ተገቢ ያልሆኑ እና የተበላሹ ቋንቋዎችን ልንጠቀም እንችላለን። ስለዚህ ጭንቀት የተሳሳተ ነገርን ለመናገር የሚያጋልጠን፣ ሕይወታችንን ሊያበላሽ የሚችል ነገር ስለሆነ ራሳችንን ከመጨነቅ ማውጣት አለብን። ጭንቀት ብዙ ጊዜ ችግሮች ላይ ከማተኮር የሚመጣ ነው። እያንዳንዱ ችግሮች ደማምረን የችግሮችን ክፉ ውጤት ስናስብ የሚመጣብን ነገር ጭንቀት ነው። በእርግጥ የአንዳንድ ሰዎች ጭንቀት በማሰብ የሚመጣ ማለት ነው። አንዳንድ ሰዎች በተፈጥሯቸው መጨነቅን የለመደ ልቦና አላቸው። አትጨነቁ ካለ መጽሐፍ ቅዱስ መፍትሄው አለመጨነቅ ብቻ ነው። ላለመጨነቅ የሚያመጣው ነገር አንደኛ አመስጋኝ መሆን ነው። ሁለተኛ የሚያሳስበንን ጉዳይ ለእግዚአብሔር በጸሎት መስጠት ነው። አይኖቻችን በኢየሱስ ክርስቶስ ላይ ሲሆን ድልን እናስባለን፣ አሸናፊነትን እናስባለን፣ ስኬትን እናስባለን፣ ከሞትና ከጥፋት ኃይል በላይ መሆንን እናስባለን። ስለዚህ ስለምንበላው ነገር፣ ስለምንጠጣው ነገር እና ስለ ነገ መጨነቅን እናቆምና ስለምንታመንበት እጆቹም ማንነቱም ለእኛ መልካም ስለሆነው አምላክ ማሰብ እንጀምራለን። ሉቃስ ወንጌል የሚያስጨንቀንን ሁሉ በእርሱ ላይ እንድንጥል፣ ስለምንበላው ስለምንጠጣው ነገር እንዳንጨነቅ ይነግረናል። አንደኛ ጴጥሮስ 5 በአንዳች አትጨነቁ፣ የሚያስጨንቃችሁን በእርሱ ላይ ጣሉት ብሎናል። ስለዚህ ጭንቀትን አትሸከሙ። እየደመራችሁ እየቀነሳችሁ ሂሳብ እየሰራችሁ ነገሮችን፣ ዓለምን፣ ዜናውን ምኑን አያይዛችሁ ቀጣይ ምን ሊሆን ነው በሚል አትጨነቁ። ለእግዚአብሔር አሳልፋችሁ ስጡ። የመልካም ነገር ሁሉ ምንጭ እግዚአብሔር ነው። ነገርን መቀየር የሚችል እግዚአብሔር ነው። ጭንቀት ከሕይወታችሁ እንዲወጣ ጸጋን ይሰጣችኋል። ደግሞ የመጨነቅ አቅማችሁ ከፍ ካለ ሌላ መፍትሄ ደግሞ አለ። ዕብራውያን ምዕራፍ 4 ላይ የተቀመጠ መፍትሄ ቁጥር 16 በሚያስፈልገን ጊዜ የሚረዳንን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ ይላል። በጭንቀት ሕይወታችሁ የተሞላ ከሆነ ያንን ከእናንተ አስወግዶ የደስታን ጸጋ፣ የሰላምን ጸጋ፣ የእረፍትን ጸጋ ሊያለብሳችሁ የሚችል የሚረዳችሁ፣ ለፍታችሁ የምታመጡት ሳይሆን በጸጋ የሚሰጣችሁን ከጭንቀት ነፃ የመውጣት ሕይወት ለማግኘት ወደ እግዚአብሔር በእምነት ቅረቡ። እርሱ ያዘጋጀላችሁ የእረፍት ቦታ አለ። ወደ እረፍቱ ገብታችሁ የተሻለ ነገር እንድታስቡ ያደርጋችኋል።
ይሄ ከድብቅ ጦር፣ ከሚታይ ጦር፣ ከፍላጻ፣ ከምናምን ከምትሉት ነገር በላይ ነው። ምክንያቱም አምላካችን እርሱ ከማናያቸው ወጥመዶች የሚያድነን፣ ከመቅሰፍት የሚያድነን ብቻ ሳይሆን ሁልጊዜ የሚጠብቀን፣ የሚያስፈልገንንም ነገር የሚሰጠን ነው። ጌታ ኢየሱስ ክርስቶስ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ነገር ግን የሰማዩ አባታችሁ ይመግባቸዋል። አንድም ቀን እግዚአብሔር የወፎች አባት ሆኖ አያውቅም። የእናንተ ግን አባት ነው። የእናንተ አባት የዓለምን አዕዋፋት ሁሉ ይመግባል። ስለዚህ ስለ ነገ አትጨነቁ። ምን እንበላለን ብላችሁ አትጨነቁ። ስለ ልብስ አትጨነቁ። ስለ ነገ ሕይወት አትጨነቁ። ከተጻፈውና አምላክ ካሰበው በላይ የሚሆን ነገር የለም። ነገር ግን አንድ ነገር አድርጉ፣ በእምነት ጸልዩ፣ በእግዚአብሔር ታመኑ፣ አለመጨነቅን ተለማመዱት። ይህ የጸጋው ቃል ሙላት ቤተክርስቲያን ማህበራዊ ድረገጻችን ነው። እኔ ዛሬ እንዳትጨነቁ አልጸልይላችሁ፣ እንዳትጨነቁ ግን እነግራችኋለሁ። ምክንያቱም ጳውሎስ በአንዳች አትጨነቁ ብሎ አትጸልዩ አይደለም ያለው፣ ጸልዩ ነው ያለው። አሁን ይሄን መልእክት ሰምታችሁ እንደጨረሳችሁ መጸለይ ጀምሩ። እያንዳንዷን የሚያስቸግራችሁ ነገር ለእግዚአብሔር አስረክቡና እናንተ በነፃነት መዝለል ጀምሩ። በኢየሱስ ስም ይህን ተናገርኩባችሁ። እወዳችኋለሁ። ሻሎም ይብዛላችሁ።